ጤና ይስጥልን የአሻም ተከታታዮች፣ የዛሬ የዕለተ ሰኞ የካቲት 24 ቀን 2017 ዓ.ም የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮችን ጠቁማቸው። የድል በዓሉ በመንግስት ደረጃ ደምቆ ቢከበርም ህዝቡ በነቂስ ወጥቶ በአደባባይ አለማክበሩ በዓሉን አደብዝዞታል ሲሉ ለአሻም ቴሌቪዥን አስተያየታቸውን የሰጡ የክልል ነዋሪዎች ተናገሩ። የኦጋዴን ነፃ አውጪ ግንባር ኦብነግ በቅርቡ ጠቅላላ ጉባኤውን እንደሚያደርግ የማዕከላዊ ኮሚቴ አባሉ ለአሻም ገለጹ። በዓለም አቀፍ ደረጃ ከ1.5 ቢሊዮን በላይ ሰዎች ከመስማት ጋር የተያያዘ የጤና ችግር እንዳለባቸው ተጠቆመ። ከውጭ ዩክሬን ከአሜሪካ ጋር ከነበራት ውይይት በኋላ የቀረበላትን የማዕድን ድርድር መቀበሏን አስታወቀች። አስቀድመን ያስተዋወቅናቸውን ርዕሰ ጉዳዮችን ጨምሮ ሌሎች የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዘገባዎችን አካትናል። ተረኛ አሳላፊው እኔ ብርሃን እሸት የተመማው ነኝ። አብራችሁን ቆዩ የጋበዝኩ ወደ ዜናዎቹ አለፍ። የድል በዓሉ በመንግስት ደረጃ በደማቅ ሁኔታ ቢከበርም ህዝቡ በነቂስ ወጥቶ በአደባባይ አለመከበሩ በዓሉን አደብዝዞታል ሲሉ አስተያየታቸውን ለአሻም የሰጡ የክልል ነዋሪዎች ተናገሩ። 129ኛው የአድዋ ድል በዓል መታሰቢያ በዓል በትናንትናው ዕለት በሀገር ውስጥና ከሀገር ውጭ በተለያዩ ክፍላተ ዓለማት ተከብሮ መዋሉ ይታወቃል። ተጨማሪ ዘገባ አለን። 129ኛው የአድዋ ድል በዓል የካቲት 23 ቀን 2017 ዓ.ም በሀገር አቀፍ ደረጃ ተከብሮ ውሏል። አድዋ ከኢትዮጵያ አልፎ ለመላው አፍሪካና በቅኝ ግዛት ስር ለነበሩ የዓለም ሀገራት ሁሉ የነጻነት ተምሳሌት ተደርጎ ይወሰዳል። ይሁን እንጂ በዓሉ ምንም እንኳን ህዝባዊ ቢሆንም በሚጠበቀው ደረጃ አለመከበሩን ከአሻም ጋር ቆይታ ያደረጉ በተለያዩ ክልሎችና የከተማ አስተዳደሮች የሚኖሩ ነዋሪዎች ተናግረዋል። አድዋ ታሪካዊ ገድሉ ከተፈጸመበት በሰሜናዊ ትግራይ ከሚገኘው የአድዋ ሶሎዳ ተራራ ጀምሮ እስከ ሀገሪቱ ዋና ከተማ አዲስ አበባ ድረስ እንደ ወትሮው ሁሉ ህዝብ ባልተገኘበትና ባልተሳተፈበት ሁኔታ ለመከበሩን አስተያየት ሰጪዎቹ አክለዋል። አስተያየታቸውን ለአሻም የሰጧት የትግራይ ክልል ነዋሪ አድዋ በክልሉ የተከበረበትን ሁኔታ አስመልክቶ በሰጡት ሀሳብ በበዓሉ ወቅት የህወሓት አመራሮች ብቻ ናቸው የተገኙት ብለዋል። ክልሉን እያስተዳደረ ያለው አመራር አለመገኘቱ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ክፍፍል ውጤት ነው ብለዋል።
ትላንትና የነበረው በዓል በአድዋ በጣም ነው የሚገርመው። ኢትዮጵያ መንግስት አንድ የባህልና ቱሪዝም ሚኒስትር ዴኤታ ነው የሄዱት። ሌላ ጊዜ ፕሬዚዳንት የሄዱ ነበረ። ኃይለማርያም ደሳለኝ እያሉ እሳቸው የሄዱ ነበረ። ከዛም ዶክተር መለስ የሄዱ ነበር። ትላንትና በጣም አድዋ የሚያሳዝን ነገር ነበረ። አንደኛ ደርታ፣ የአጋሜ፣ የሁለት አውላዕሎ፣ የደቡብ ትግራይ ህዝብ አልመጣም፣ ተወካዮችም አልመጡም። በጣም ነው የሚያሳዝንህ እና እዛም ደግሞ የህወሓት መሪዎች ብቻና ጸጥታንን የሚሉ ከዚህ ጀነራል የነበሩና ሸፍተው የሄዱ ሰዎች ነው የነበሩት።
በተመሳሳይ መልኩ የአድዋ ድል በዓል መገናኛ ብዙሃን ላይ ነው ሲከበር ያየን ያሉት ደግሞ የአማራ ክልል ደቡብ ወሎ ዞን ነዋሪ ናቸው። አስተያየት ሰጪው አክለውም በየትኛው አካባቢ ይከበራል ሲሉ የጸጥታ ሁኔታው አመች አለመሆኑን ተናግረዋል። ለአድዋ ጦርነት መንስኤ የሆነው የውጫሌ ስምምነት ታሪኩን ሊያሳይ የሚችል ማስታወሻ ለመስራቱም እንዳሳዝናቸው አብራርተዋል።
ያው እኛ ጋር ያው በሚዲያ ነው እንጂ አሁን በአማራ ክልል በየትኛው ቦታ እንደዚህ አድዋ ያኔ የአፍሪካ ኩራት ነው ሲባል እንዲህ ነበር መከበር ያለበት። ነጮችን ያኮራ ነው፣ የማንነታችን መገለጫ ነው፣ ክብራችን ያገኝበት ነው ከተባለ በየትኛውም ቦታ በየትኛውም የኢትዮጵያ ምድር የሚያሳዝን ነው። ግን እንደ ግል የምነግርህ ማለት ነው። ክብሩ እንዲህ አይደለም እንዳልነበረ ይገርማል። ያ እውነት አይመስልም። ደቡብ ላይ ይሄ ተባብሎበታል ብትለው ምንም ምክንያቱም የሚገልጽ ነገር የለውም። ማለት ለታሪኩ ማስታወሻ ስለሌለ እንደ orally ስትሰማው ግን ይገርማል፣ በጣም ይገርማልም ያሳዝንሃል።
በተመሳሳይ መልኩ በጋምቤላ ክልል በክልል ደረጃ በደማቅ ሁኔታ መከበሩን አንድ የአሶሳ ከተማ ነዋሪ ተናግረዋል። የአባቶች ተጋድሎ ለአሁኑ ትውልድ ኩራት ነው ብለዋል የከተማዋ ነዋሪ በሰጡት አስተያየታቸው።
ክልል ነው የተከበረ። በጣም ከፍተኛ ነበረ። በጣም በከፍተኛ ደረጃ ተሰርቷል። የአድዋ ድል የጀግኖች መሆኑ እኮ የአድዋ ድል ማለት ኢትዮጵያ በዛን ጊዜ ሲታገሉ ቆይተዋል። ያ ደግሞ ለእኛ ደግሞ በጣም ኩራት ነው። ለመጪው ትውልድ ደግሞ ወደፊት እያንዳንዱ ማለት ኢትዮጵያ በሙሉ ግንዛቤ ውስጥ ማስገባት እና ለወደፊት እኛን እንደማንሸነፍ መሆኑ ታሪክ እንዲሆን እያንዳንዱ ለልጆች መናገር አለበት፣ ማሳወቅ። እኛን እኮ መቼም ከማንም ስለማንፈራ ለኋላ እንመልስም።
በእንደዚህ አይነት ነገሮች ይሁን ምን ይሁን ሀገራችን የሚያጠፋ እናን ተነስተን አንድ ላይ በህብረት መስራት ነው።
በሐረር ከተማም በተለያዩ የኪነ ጥበብ ዝግጅቶች መከበሩን የተናገሩት ደግሞ የሐረሪ ክልል ነዋሪ ናቸው። ይሁን እንጂ ከአሁን በፊት በስቴዲየም ውስጥ ይከበር እንደነበር አስታውሰው አሁን ግን በቢሮ ደረጃ ተከብሮ መዋሉን አብራርተዋል።
እንደ ነዋሪ ያው አድዋ በዓል ያው የመላው ኢትዮጵያ ሕዝብ በዓል እንደመሆኑ መጠን በተለያዩ ዝግጅቶች ያለፉበት ሁኔታ አለ። የኪነ ጥበብ ዝግጅትም ነበረ። በዛ በዛ አልፈዋል። የአድዋ በዓል እንደ በፊቱ አልተከበረም። ልዩነት አለው። በስቴዲየም ደረጃ የሚከበር ነበረ። አሁን በዛ የተከበረ አይደለም። ያው በቢሮ ደረጃዎች የተከበሩበት ሁኔታ ነው ያለው። በዓሉ የሚያስተሳስረን ትልቅ በዓል ነው። የኢትዮጵያዊነት መገለጫ ነው። የአንድነት መገለጫ ነው። የብሔር ብሔረሰቦች ለአንድ ኢትዮጵያ መስዋዕት የከፈሉበት እና በዓል ነው። ይህ በዓል ግን ህዝቡ ይህን ያህል በድምቀት የተከበረበት እንዳልሆነ ያው ይታወቃል። ግልጽ ነው። ያው ካለው የከተማዎች የኮሪደር ልማት በሚል ያም ከተማውም ራሱ ምንም አይነት እንቅስቃሴ የለም። ከበፊቱ በጣም የቀነሰ ነው።
የአድዋ ድል በዓል በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን በአብሮነት ተከብሯል ሲሉ አስተያየታቸውን ለአሻም የሰጡ አንድ ነዋሪ ተናግረዋል። የክልሉ አመራሮች ህብረተሰቡን በማስተባበር በሚገባ ተከብሯል ብለዋል አስተያየት ሰጪው።
በዓሉ በጣም አሪፍ ነበረ። የአድዋ ድል ያው ለሁሉም የዓለም ህብረተሰብ፣ ለእኛ ለኢትዮጵያውያን ጀግንነት፣ ለጥቁር አፍሪካውያን ጀግንነት ያስመሰከረ በዓል ስለሆነ ሁሉም ኢትዮጵያዊ በእኩልነት በአብሮነት ያከበረው በዓል ነው። እንደ አካባቢያችን ያው ዞኑም ወረዳውም አካባቢያችን ከተማ አስተዳደርም አለው። ያው ሁላቸውም አንድ ላይ አብረው ነው ያከበሩት። በዚህ ልክ ነው። ህዝባዊ ተሳትፎ በጣም አሪፍ ነበረ። በተለይ የመንግስት ምክር ቤቶች ህዝባቸውን አመራራቸውን አስተባብረው በሚገባ አክብረውታል።
በሌላ በኩል የአድዋ ድል በዓል በአድዋ ተራራና በሚኒሊክ አደባባይ መከበሩ ሊቀር የማይገባው ነው ያሉት የአዲስ አበባ ከተማ ነዋሪ በበኩላቸው በዓሉ የኢትዮጵያውያን ብቻ ሳይሆን የአፍሪካውያንና በወቅቱ ተጨቁነው የነበሩ የዓለም ሀገራት ጭምር ነው ሲሉ ተናግረዋል። በመንግስት ደረጃ የአድዋ ድል በዓል ቢከበርም ህዝቡ ካሁን ቀደም ይደረግ እንደነበረው ሁሉ አደባባይ ወጥቶ አለማክበሩን በዓሉን አደብዝዞታል የሚል አስተያየት ሰጥተዋል።
ሁለት ነገሮች በምንም ልትተዋቸው የምትችል አይመስለኝም። አድዋ በዛው በአካባቢውና አድዋ ላይ ማለት ነው ትግራይ ውስጥ እና ምኒልክ አደባባይ ከመዘከር በምንም ስሌት ልታስቀረው አትችል። ይሄ በዓል ደግሞ የኢትዮጵያ ያለው በአንድ በኩል፣ በሌላ በኩል ደግሞ የአፍሪካውያን ነው። Not only የአፍሪካውያን፣ ይሄ የዓለም ጭቁን ሕዝብ በዓል ዓለም በመላ በወደደችው በፈለገችው አደባባይ ወጥታ እንድታከብረው ትገፋለህ። ዓለም በግልጽ ሊያየው በሚገባ የተጠኑ ዝግጅቶች መደረግ ያለበት በዓል ነው። እኔም በትክክል የሚገባኝ ነገር ከኛ ነጥቆ መንግስት ብቻውን እሱ እንደሚፈልገው እሱ ሊል የፈለገውን ነገር እያለበት ነው። ዞሮ ዞሮ ከህዝብ ተነጥቋል የሚል ያስማማኛል። ህዝብ ተሰብስቦ የሚያከብርበትን ህጻናት ልጆቻችንን አቅፈን ይዘን ሄደን ስለ ጀግንነት ስለ አባቶቻችን በምልአት ልታሳይበት የምትችለውን ዝግጅት ከህዝብ ነጥቀህ በዚህ መንገድ ማክበር ለእኔ እንዳልኩህ እንዳለማክበር ነው የምቆጥረው። እንዳለማክበር ብቻ ሳይሆን አይከበርም ብሎ ከመከልከል ተለይቶ የሚታይ አይደለም።
እነዚህ የክልል ነዋሪዎች ተመሳሳይ ይዘት ያለው አስተያየት ለአሻም ቢሰጡም የመታሰቢያ በዓሉን መንግስት አዲስ አበባ ከተማ በአድዋ ሙዚየም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በድምቀት አክብሬያለሁ ሲል መግለጹን አሻም መታዘብ ችላለች። የኦጋዴን ነጻ አውጪ ግንባር ኦብነግ በቅርቡ ጠቅላላ ጉባኤውን እንደሚያደርግ የማዕከላዊ ኮሚቴ አባሉ ለአሻም ገለጹ። በኦጋዴን ፓርቲ አመራሮች መካከል ያለውን ክፍተት መቅረፍ እንዳልተቻለም ስማቸው እንዲገለጽ ያልፈቀዱ አንድ የፖለቲካ ድርጅቱ ማዕከላዊ ኮሚቴ አባል አስታውሷል። ባልደረባችን ቴዎድሮስ ፍቅሩ ተጨማሪ ዘገባ አለው።
ከተቋቋመ በርካታ ዓመታት ያስቆጠረው የኦጋዴን ነጻ አውጪ ግንባር ኦብነግ አሁን በብሔራዊ ምርጫ ቦርድ ይፋዊ እውቅና አግኝቶ በህጋዊነት እየተንቀሳቀሰ ነው። ፓርቲው ከዚህ ቀደም በ2010 የአሁኑ የኢጋድ ዋና ጸሐፊ የሆኑት ወርቅነህ ገበየሁ በተገኙበት በሀገር ውስጥ በመንቀሳቀስ በሰላማዊ መንገድ ለመስራት በአስመራ መስማማቱ ይታወሳል። ኦብነግ በማህበራዊ ትስስር ገጹ ባወጣው መግለጫ የኢትዮጵያ መንግስት የሰላም ስምምነቱን ጥሷል ያለ ሲሆን የፓርቲው ማዕከላዊ ኮሚቴ ደግሞ ይህ የፓርቲውን አቋም አይገልጽም፣ የወጣው መግለጫም ጥቂት የፓርቲው አባላት ከኬንያ በትላንትናው ዕለት ያወጡት ነው ሲል ለአሻም ገልጿል።
እናንተም ሰምታችሁ እኛም ሰምተናል። ግን የድርጅቱ አቋም አይደለም። ከሀገር ውስጥ የተወጣ መግለጫ አይደለም። ውጭ ያለው ሰው አንድ አመት አካባቢ ከሀገር የገባ ያልገባ ሰው ነው የወጣው መግለጫው።
ስለዚህ የድርጅቱ አቋም አሁን ስብሰባ ላይ ነኝ። ይሄ ነው የድርጅቱ አቋም።
ይህን የፓርቲውን የተጣረሰ አቋም ተከትሎ አሻም ፓርቲው ለሁለት ተከፍሏል ማለት ይቻላል ወይ ስትል አሻም እኚሁን ስማቸው እንዲጠቀስ ያልፈለጉትን የማዕከላዊ ኮሚቴ አባል ጠይቃለች። እርሳቸውም በምላሻቸው አሁን ላይ የተወሰኑ የፓርቲው አመራሮች ኬንያ እንደሚገኙና ከፓርቲው ውጪ እንደሚሰሩ ተናግረዋል።
ነበር የተወሰነ፣ ሁለት ሳይሆን የትንሽ ክንፍ ያለ የቼርማኑ የሚመራ ጥቂት ሰዎች አለ። የድርጅቱ አብላጫ የሀገር ውስጥ ነው። በተለይ የማዕከላዊ ኮሚቴ 2/3 እዚህ ነኝ። ስለዚህ የድርጅቱ ቢሮዎች፣ የድርጅቱ ስራ፣ የሜምበሮች፣ አጠቃላይ የሰፖርተሮች ሁሉም ሀገር ውስጥ ናቸው። ውጭ ያለው ሰዎች ጥቂት ሰዎች ናቸው።
ፓርቲው ማድረግ የሚገባውን ጠቅላላ ጉባኤ ካደረገ ከዓመት በላይ እንዳስቆጠረ የተናገሩት እኚሁ የማዕከላዊ ኮሚቴ አባል ይህንን የፓርቲውን የውስጥ ችግር ለመፍታት ከ3 ዓመት በላይ ጥረት እንደተደረገና ነገር ግን ይህ እንዳልተሳካ በጥቂት ጊዜያቶች ውስጥ ፓርቲው ጠቅላላ ጉባኤውን እንደሚያደርግ ጠቁመዋል።
4 3 ዓመት 4 ዓመት ይሄ ሙከራ ቀጥሎ ነበረ፣ አልሳካም። ምክንያቱ የቼርማኑ ድርጅቱ ቼርማን እንዲሆን ስለሚወሰነ ድርጅቱ ደግሞ ስርዓት አለ፣ እንትን አለ፣ ስርዓት አለ። ያ ስርዓቱ በየስድስት ወር የማዕከላዊ ኮሚቴ ስብሰባ ማድረግ አለበት። በየአራት ዓመት ጉባኤ ማድረግ አለበት። ይሄ ድርጅቱ chairman ከመረጠ በኋላ አንድ ቀን ስብሰባ አልደረገም። አንድ ቀን ማዕከላዊ ኮሚቴ ስብሰባ አልደረገም። አንድ ዓመት ከግማሽ በላይ ድርጅቱ ጊዜ አለቀ። November 13 ባለፈው ዓመት almost የባለፈው 23 የድርጅቱ ጊዜ አለቀ። አንድ ዓመት ተጨማሪ ሰውየው እኔ ስብሰባ አይደረጉም ብሎ ሰውየው ውጭ ቀራ። በስርዓቱ መተከተል አሁን ድርጅቱ አፍላቻ ድምፅ ወይስ ማለት 2/3 ድምፁ አሙላና አሁን መንገድ ላይ ነው። አሁን ይሄ ድርጅቱ ማዕከላዊ ኮሚቴ ስብሰባ ይደረግና ከዛ በኋላ ቀጥታ የጉባኤው ለማድረግ።
የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ከዚህ ሰላም ስምምነት እንደሚደግፍና የጀመረውን ሰላማዊ የፖለቲካ ትግል አጠናክሮ በመቀጠል ስምምነቱን በተሻለ መልኩ ተፈጻሚ አደርጋለሁ ብሏል። እስካሁንም የፌዴራልና የሶማሌ ክልል መንግስት ለአስመራው ስምምነት ተግባራዊነት ላደረጉት አስተዋጽኦ እውቅናን እሰጣለሁ ብሏል።
በዓለም አቀፍ ደረጃ ከ1.5 ቢሊዮን በላይ ሰዎች ከመስማት ጋር የተያያዘ ችግር እንዳለባቸው ተጠቆመ። የዓለም የመስማት ቀን በዓለም አቀፍ ደረጃ ለ185ኛ ጊዜ፣ በኢትዮጵያ ደግሞ ለሰባተኛ ጊዜ በዛሬው ዕለት ለጆሮና ለማዳመጥ አቅም ጥንቃቄ ለማድረግ ራስን በእውቀት ማጎልበት እውን ይሁን በሚል መሪ ቃል ታስቦ መዋሉን አሻም በታደመችበት መርሃ ግብር ተመልክታለች። ችግሩ በተለይም በኢኮኖሚ ዝቅተኛ ደረጃ ላይ ለሚገኙ ሀገሮች ፈተና መሆኑ ተገልጿል። ኃይለ ገብርኤል ታደሰ ዝርዝር ዘገባ አለው።
የዓለም የመስማት ቀንን አስመልክቶ ኢስት አፍሪካ የመስማት ድጋፍ ማዕከልና የመስማት ችግሮችን በመቅረፍ የሚያግዙ መሳሪያዎችን አምራችና አቅራቢ የሆነው ሜዴል ከተሰኘው ማዕከል ጋር በጋራ በመሆን የመስማት ጤና እንክብካቤና cochlear implant ግንዛቤ ማስጨበጫ መርሃ ግብር በዛሬው ዕለት ማካሄዱን አሻም ተመልክታለች። በመድረኩ ላይ ንግግር ያደረጉት በኢትዮጵያ ኦስትሪያ አምባሳደር ዶክተር ሲሞኒ ክናፕ በዓለም አቀፍ በተለያየ ደረጃ የመስማት ችግር ያለባቸው ከ1.5 ቢሊዮን በላይ ሰዎች እንደሚኖሩ ገልጸው ተገቢውን ጥንቃቄ ማድረግ ካልተቻለ ከዚህ በላይ ሊሆን እንደሚችል ተናግረዋል።
በዓለም ላይ ከ1.5 ቢሊዮን በላይ ሰዎች በተወሰነ ደረጃ የመስማት ችግር አለባቸው እና የጋራ እርምጃ ካልወሰድን ይህ ቁጥር ከፍ ሊል ይችላል ተብሎ ይጠበቃል። መልካም ዜናው የመስማት ችግር የሚያስከትሉ ብዙ ምክንያቶች መከላከል ይቻላል። ጆሮአችንን ከከፍተኛ ድምጽ መጠበቅ፣ ለሕክምና ጊዜ መስጠትና ስለ የመስማት ጤና ግንዛቤ ማሳደግ ያሉ ቀላል እርምጃዎች ለውጥ ሊያመጡ ይችላሉ።
የዘንድሮ የዓለም አቀፍ መስማት ቀን በዓለም አቀፍ ደረጃ ለ185ኛ ጊዜ፣ በኢትዮጵያ ደግሞ ለሰባተኛ ጊዜ በዛሬው ዕለት ለጆሮና ለማዳመጥ አቅም ጥንቃቄ ለማድረግ ራስን በእውቀት ማጎልበት እውን ይሁን በሚል መሪ ቃል እየተከበረ ይገኛል። መሪ ቃሉ ማህበረሰቡ እንደ አስፈላጊነቱ ጆሮ ላይ የሚገጠም የማዳመጫ መሳሪያን ጭምር በመጠቀም ራሱን ከከፍተኛ ድምጽ መከላከል የሚችልበትን አቅም ማዳበር እንደሚገባው የሚያሳስብ መሆኑ ተመላክቷል። በኢስት አፍሪካ የመስማት ድጋፍ ማዕከል የንግግር ቴራፒስትና የመስማት ችሎታ ባለሙያ ብርሃኔ ገብረዋህድ በዛሬው ዕለት የመስማት ችግርን በመቅረፍ የሚያግዙ መሳሪያዎችን አምራችና አቅራቢ ከሆነው ሜዴል ጋር በመተባበር በዘርፉ ላይ እውቅናን ለመፍጠር ያለመ መሆኑን ገልጸዋል።
ዛሬ ከነሱ ጋር ሆነን ስለ መስማት እና ስለ cochlear implant እና ከመስማት ጋር ያሉ ጉዳዮችን ማስጨበጫ ለማስያዝ ነው ይሄን ዝግጅት ያደረግነው።
በተጨማሪም ለችግሩ በከፍተኛ ሁኔታ ተጋላጭ እንደሆኑ የተገለጹት ህጻናት ሲሆኑ የማዳመጫ መሳሪያ ድጋፍ የሚጠቀሙ ልጆች ያሏቸው ቤተሰቦች መሳሪያውን ማድረጉን ብቻ ጥቅም እንደሌለው በማወቅ በተለያየ መንገድ ድጋፍ ማድረግ እንደሚገባቸው ተናግረዋል።
Cochlear implant ወይንም hearing aid የሚጠቀሙ ልጆች ያሏቸው ወላጆች በበለጠ እንዲረዷቸው፣ ለምን መሳሪያውን ብቻ ማድረጉ ብቻ ጥቅም የለውም። መሳሪያውን አድርጎም መስማት እንዲለምዱ፣ በተለይ ከዚህ በፊት ምንም ነገር ያልሰሙ ልጆች ከሆኑ መሳሪያ ሲደረግላቸው አውቶማቲክ አይደለም፣ ወዲያው መናገር ይችላሉ ማለት አይደለም። ስለዚህ habilitation እንለዋለን። ያው ማዳመጥን እንዲለምዱ፣ ለምን ብዙ ጊዜ ከንፈር ነው ላይ ነው rely የሚያደርጉት፣ በከንፈር እያዩ ነው usually የሚገባቸው ጆሯቸው መስማት ካልቻለ። ግን ይሄ cochlear implant ከተደረገላቸው በኋላ ግን በ speech therapy ወይንም እገዛ፣ ከዛ ደግሞ በ audiologist ፕሮግራም የሚያደርገው device ኡን፣ ሁለቱ ተቀናጅተው ልጆቹ የተሻለ የመስማት አቅም እንዲኖራቸውና ለጆሮን ጠጋ ያለ ነገር እንደ ጆሮን የሚተካ ብለን የምናምነው cochlear implant ነው።
አክለውም በሀገር ደረጃ ከዚሁ ጋር በተያያዘ ብዙ ግንዛቤ አለመኖሩን፣ አብዛኞቹ ታካሚዎች ሕክምናውን ለማግኘት የሚመጡት በቀጥታ ፈልገውት ሳይሆን በሐኪም ከታዘዘ ብቻ መሆኑን ገልጸዋል። በተጨማሪም በኢትዮጵያ የማዳመጥ እገዛ የሚደረገው ሕክምና መስጠት እንደማይቻልና ከሀገር ውጭ የሚሰጠው ሕክምና ከፍተኛ ዋጋ እንዳለውም ተናግረዋል።
እስካሁን cochlear implant ውጭ ነው የተሰራው። እዚህ ሀገራችን የተሰራው በፊት በ donation ነበረ፣ ቆይቷል የተሰራው። So cochlear implant አዎ ዋጋው ከፍ ያለ ነው። እዚህ ያሉት እኛ ጋር የሚመጡት አሁን ለ rehabilitation ነው። ሁሉም የተሰራላቸው አጋጣሚ ውጭ ነው። ግን አገራችን ለማሰራት ቅድም ዶክተር መልኮል እንደተናገረችው አገራችን እንዲሰራ በማድረግ ነው። So አምጥተን ያው በብር ለህብረተሰቡ አገልግሎት ላይ እንዲውል ለማድረግ ነው የኛ ጥረት። ግን ያው ዋጋውን መቀነስ አንችልም፣ because የቴክኖሎጂ ጉዳይ ነው። በሱ አንጻር ነው። Cochlear implant ብዙ part ኦች አሉት። ስለዚህ ባትሪ ወይ አንድ ነገር ከሆነ ሁሉን ነገር ያው ከውጭ ነው አስመጥተን፣ እዚህ ሀገር የሚሰራ ነገር አይደለም። ስለዚህ ከውጭ ነው የሚመጣው።
ዓለም አቀፍ የመስማት ቀንን ምክንያት በማድረግ ሁለቱ ተቋማት ካዘጋጇቸው የተለያዩ ፕሮግራሞች መካከል ስለ ጆሮ ደህንነትና ስለ cochlear ተከላ ግንዛቤ የሚሰጥና ድጋፍ የሚያስገኝ የቤተሰብ አቀፍ ስርዓተ ትምህርት የ2 ቀናት አውደ ጥናት አንዱ ነው። ይህ አውደ ጥናት ትምህርትና ግንዛቤን በመፍጠር ቤተሰብ እውቅናና መረጃ እንዲኖራቸው የማድረግ ግብ እንዳለውም መገለጹን አሻም ለመታዘብ ችላለች።
በኢትዮጵያ ከአፈጣጠር ችግር ጋር የሚወለዱ ህጻናት ቁጥር እየጨመረ መምጣቱ ተነገረ። የጤና ሚኒስቴር ከዚሁ ጉዳይ ጋር በተያያዘ በዛሬው ዕለት በብሔራዊ ደረጃ ችግሩ ታሳቢ ተደርጎ እንዲሰራበት የሚያስችሉ ውይይቶችን በአዲስ አበባ ከባለድርሻ አካላት ጋር ውይይት አድርጓል። ፍራኦል ኃይሉ።
የጤና ሚኒስቴር የላቀ ብሔራዊ መከላከል እንክብካቤና አካታች ስርዓት ለአፈጣጠር ችግር በሚል መሪ ቃል በመላው ሀገሪቱ የአፈጣጠር ችግር ሳምንት በይፋ መከፈቱን አስታውቋል። የጤና ሚኒስቴር ከአካል ጉዳትና ከአፈጣጠር ችግር ጋር የሚወለዱ ህጻናት ቁጥርን ለመቀነስ፣ ለመከላከልና ጉዳቱ ለደረሰባቸው አካላት በተለይ የሚያስፈልጋቸውን ሕክምናና እንክብካቤ ለማድረግ እየሰራ መሆኑ ተገልጿል። ይህ በሀገር አቀፍ ደረጃ የሚደረገው የአፈጣጠር ችግር ሳምንት በሁሉም አይነት የአፈጣጠር ችግር ሰለባ የሆኑ የህጻናትን ቤተሰብ የግንዛቤ ማስጨበጫና በሕክምና መዳን የሚችሉትን በሰዓቱ ሕክምና እንዲደረግላቸው የሚያስችል ንቅናቄ መሆኑን በጤና ሚኒስቴር የሕክምና አገልግሎት መሪ ስራ አስፈጻሚ ኢሉባቡር ቦኖ ተናግረዋል።
ለአንድ ሳምንት የሚዘልቅ በሁሉም ክልል ኦፕሬሽን መሰራት፣ በተለይ አሁን ከአፈጣጠር ጋር ችግር ያለባቸው ህጻናቶች፣ ለምሳሌ እግራቸው የተቆላመመ clubfoot የምንለው ወይም cleft palate እና cleft lips የሚባለው፣ የ spina bifida የሚባለው ደግሞ ይሄ የምንድነው ጭንቅላት ውስጥ ውሃ መብዛት hydrocephalus የሚባለው፣ እንደዚህም ደግሞ በጀርባ በኩልም ያለውን ደግሞ meningomyelocele፣ meningocele የሚባሉት ነገሮች በአጠቃላይ በ campaign ለመስራትና እንደዚሁም ትልቅ ንቅናቄም በዚሁ እየፈጠርን ሁሉም ህብረተሰብ ስለዚህ ጉዳይ አውቆ ግንዛቤ እንዲወስድ፣ አንደኛ ሕክምና ያላገኙትና ሕክምና የማይሰጥ የመሰላቸው ቤተሰብ በተለይ ማህበረሰብ ወደ ሕክምና መውሰድና ማከም እንደሚቻል እንዲያውቁ፣ ሁለተኛ ደግሞ እነዚህ ነገሮች መከላከል የሚቻል መሆኑን ተገንዝቦ በምን አይነት ሁኔታ መከላከል እንችላለን።
ለዚህ የአፈጣጠር ችግር ሰለባ የሆኑ ህጻናት ከቤተሰብ የሚወረስ፣ በአካባቢ ተጽዕኖና በወሊድ ወቅት መደረግ ያለባቸው ጥንቃቄዎች ሳይደረጉ በሚቀሩበት ወቅት እነዚህ አይነት ችግሮች ሊፈጠሩ የሚችሉበት ሁኔታ መኖራቸውንም ኢሉባቡር ቦኖ አክለዋል።
ችግሮቹ ወይም እንደ መነሻ ብለን እንኳን ብንወስደው ሶስት ነገር ማሰብ እንችላለን። አንደኛው genetical factor እንላለን። ሁለተኛ ደግሞ environmental factor ነው። ሶስተኛው nutritional factor ነው የምንለው። Genetical በዘር የሚተላለፍ የሆነ ነው። እሱን አሁን መከላከል አንችልም። Risk ኡ አለ፣ በጣም minimal ነው አሁን ካለው አንጻር ስናየው። ሁለተኛ nutritional factor ነው። ብዙ ጊዜ እናቶች ከእርግዝና በፊት፣ በእርግዝና ጊዜ በቂ የሆነ ምግብ ማግኘት አለባቸው። በተለይ folic acid የሚባለው በደንብ መጠቀም ያስፈልጋል። በዛ ምክንያት የ folic acid እጥረት ምክንያት እንደዚህ spina bifida እና hydrocephalus የሚከሰትበት ሁኔታ በጣም ከፍተኛ ነው። እንደዚሁም ደግሞ environmental factor የምንለው አለ። አንደኛው ለምሳሌ አመጋገባችን፣ የምንመገባቸው ምግቦች አንዳንድ carcinogenic የሆኑ አሉ። ሁለተኛ ነፍሰ ጡር እናት የምትወስደው መድኃኒት በደንብ ሐኪምን ማማከር ያስፈልጋል። አብዛኛው መድኃኒቶች ከነፍሰ ጡር ጋር ጥሩ ላይሆኑ ይችላሉ። ሲጋራ ማጨስ በነፍሰ ጡር የሆኑ ጊዜ፣ እንደዚሁም ደግሞ አልኮል መጠጣት፣ ጫትም፣ ሌሎች ነገሮችም አሉ ማለት ነው። ስለዚህ እዚህ ላይም በደንብ ግንዛቤ መስጠት ያስፈልጋል ማለት ነው።
በክልሎች ላይም ይህ አይነት ችግሮች ያሉባቸው ህጻናትን በመለየት በየችግሮቹ አይነት ሕክምና ለመስጠትና የጤና ተቋማትን ለማቋቋም ከተለያዩ ሀገር አቀፍና ዓለም አቀፍ ድርጅቶች ጋር በጋራ በመስራት ላይም እንደሚገኙ ተጠቁሟል። በኢትዮጵያም ከዚህ የአፈጣጠር ችግር ጋር የሚወለዱ ህጻናት ቁጥር እየጨመረ መምጣቱን ገልጸው ይህም ከአካባቢ ችግር ጋር ተያይዞ የጨመረ መሆኑንም ገልጸዋል።
ከአፈጣጠር ችግር ጋር የሚከሰቱ ችግሮች እንደ ዓለምም እየጨመሩ ነው። ከ5% በላይ ነው። ኢትዮጵያ ከ2% በላይ ነው ተብሎ ይጠበቃል። አንደኛው ምናልባት የሚጨምረው አሁን ካለው environmental factor ብዬ ወይም ደግሞ ከአካባቢ ጋር ያሉ ችግሮቹ ሊሆን ይችላል። ሁለተኛ ደግሞ የ diagnostic ወይም ደግሞ ያንን ነገር detect የማድረግ ወይም ደግሞ diagnose የማድረግ capability ያችን ስለጨመረም ሊሆን ይችላል ማለት ነው።
በሚኒስትሩ የስፔሻሊስት ተሃድሶ አገልግሎት ዴስክ ኃላፊ የሆኑት ኤርሚያስ ሙላቱ ንቅናቄው በሀገሪቱ በሚገኙ 12ቱ ክልሎችና በሁለቱ ከተማ አስተዳደሮች የሚከናወን መሆኑን ጠቅሰው ይህ ከልየታ ባሻገር ከዚህ ችግር ጋር ከሚኖሩ ህጻናት ጋር ጊዜ የማሳለፍና ችግሩን መከላከል በሚቻልበት ሁኔታ ላይ ትኩረት ያደረገ ስራዎች የሚሰሩበት ሳምንት መሆኑንም ተናግረዋል።
ይሄ በሁሉም በኢትዮጵያ በሚገኙ 14ቱ 12 ክልሎችና 12 ከተማ መስተዳድሮች እንደ አጠቃላይ ከዛሬ ጀምሮ መክፈቻ ስነ ስርዓት ይኖረውና March 3 ከ March 4 እስከ 8፣ ይሄ ማለት ከ25 እስከ 29 አጠቃላይ የመከላከል ላይ፣ ክብካቤ ላይና ማካተት ላይ ሰፊ ስራ እነዚህ ህጻናት ከዚህ አይነት ችግር ጋር ስላሉ ከነሱ ጋር የማሳለፍ መርሃ ግብር እንሰራለን ማለት ነው። ስለዚህ ዛሬ መክፈቻ ስነ ስርዓት ያደረግንለት እናስተምራለን። አካል ጉዳተኝነት ጋር ተያይዞ የሚፈጠሩ ችግሮች መከላከል ይቻላል፣ ጨርሶ እንዳይፈጠሩ ማድረግ የምንችላቸው የአፈጣጠር ጋር ተያይዞ የሚከሰቱ ችግር አይነቶች አሉ። ከተፈጠሩ በኋላ ደግሞ አካል ጉዳተኝነትን የምንከላከልላቸው ደግሞ ለብቻ አሉ።
ይህ የአፈጣጠር ችግር ሳምንት በመላው ሀገሪቱ ከየካቲት 24 እስከ የካቲት 29 2017 ዓ.ም በዚህ ችግር ጉዳት የደረሰባቸውን መለየትና ሕክምና መስጠት መንከባከብን ጨምሮ የተለያዩ ስራዎች የሚሰሩበት መሆኑን በመድረኩ ተገልጿል።
ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው መረጃዎች እናልፋለን። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በአሜሪካ እየተከናወነ የሚገኘው መሰረታዊ ለውጥ እንደሚያስጨንቀው ገለጸ። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ቮልከር ተርክ በዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የሚያደርጉት መሰረታዊ የአቅጣጫ ለውጥ በጥልቅ እንዳሳሰባቸው በመግለጽ ከፋፋይ ንግግሮችን ሰዎችን ለማታለል ጥቅም ላይ እየዋሉ መሆናቸውን ተናግረዋል። በሰብአዊ መብት ላይ የአሜሪካ የሁለትዮሽ ድጋፍ ለብዙ አስርት ዓመታት አግኝተናል ያሉት ኃላፊው አሁን በሀገር ውስጥና በዓለም አቀፍ ደረጃ እየተካሄደ ያለው መሰረታዊ የአቅጣጫ ለውጥ በጣም አሳስቦኛል ብለዋል። ሰዎችን ከአድሎ ለመጠበቅ የታቀዱ ፖሊሲዎች አሁን አድሏዊ ተብለው ተፈርጀዋል። ከፋፋይ ንግግሮች ለማዛባት፣ ለማታለልና ለማጭበርበር እየጠቀሙበት ነው ብለዋል። ይህም በብዙዎች ዘንድ ፍርሃትና ጭንቀት እየፈጠረ ነው ባይ ናቸው ቮከር። በቱርክ በጀኔቫ ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ያደረጉት ንግግር እስካሁን በአዲሱ የአሜሪካ አስተዳደር ፖሊሲዎች ተጽዕኖ ላይ በጣም ጠንካራ አስተያየቶች ከሚባሉት መካከል የመጀመሪያው ነው። ትራምፕ በፌዴራል መንግስትና በግሉ ሴክተር ውስጥ ያሉ ብዝሃነትን፣ ፍትሐዊነትንና የማካተት ፕሮግራሞችን ለማፍረስ ተከታታይ የስራ አስፈጻሚ ትዕዛዞችን አውጥተዋል በሚል ተችተዋል። የአሜሪካ የእርዳታ ፕሮግራሞችም ለ90 ቀናት ያክል መቆማቸው የሚታወስ ነው። ግብጽ እስራኤል በጋዛ ያቀበችውን የሰብአዊ እርዳታ እንዲቋረጥ ትዕዛዝ ማስተላለፏን ተከትሎ ድርጊቱን አወገዘች። እስራኤል ሁሉንም የምግብና የአቅርቦት መዳረሻዎችን ካቆመች በኋላ ወደ ጋዛ የሄዱት የሰብአዊ እርዳታ መኪኖች ወደ ግብጽ ተመልሰዋል ተብሏል። እስራኤል ሐማስ የቀረበለትን አዲስ የእርቅ ማራዘሚያ ካልተቀበለ ተጨማሪ መዘዞችን እንደሚኖሩ ያስጠነቀቀ ሲሆን፣ ግብጽ በበኩሏ እስራኤል ረሃብን እንደ ጦር መሳሪያ ትጠቀማለች የሚል ክስ ማቅረቧ ተመላክቷል። እያንዳንዱ አካል ግዴታውን መወጣት አለበት ያለችው ግብጽ እርዳታን የጋራ ቅጣትና ረሃብን እንደ መሳሪያ መጠቀም አይቻልም ስትልም አክላለች። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ ድርጊቱ የዓለም አቀፍ የሰብአዊ ሕግን የጣሰ ነው ሲሉ ተደምጠዋል። ባለፈው ጥር ወር የጀመረው የተኩስ አቁም የመጀመሪያ ምዕራፍ የእርዳታ አቅርቦትን መጨመሩ የሚታወስ ሲሆን፣ ሁለተኛው ምዕራፍ የቀሩት ታጋቾች ከእስራኤላውያን መውጣትና ቋሚ የተኩስ አቁም ስምምነት ለማድረግ የታሰበ ሲሆን ይኸው ድርድር መቆሙ ተነግሯል። ሐማስ እስራኤል ያደረገችውን የእርዳታ አቅርቦት እቀባ ተከትሎ በጦርነቱ ላይ ሌላ የጦርነት ወንጀልና ግልጽ ጥቃት ሲል ጠርቶታል። ድርጊቱን ዓለም አቀፉ የቀይ መስቀል ኮሚቴ ከ2 ሚሊዮን በላይ የሚሆነውን የጋዛን ሕዝብ ወደ ቀውስ ሊመልሰው እንደሚችልም አስጠንቅቋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ ቶም ፍሌቸር የእስራኤልን ውሳኔ አሳዛኝ ሲሉ ገልጸውታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራቸው እስራኤል ውጤታማ ውይይቶች ካልሆኑ ጦርነቱን ለመቀጠል መዘጋጀቷን ገልጸው መንግስታቸውም ከፕሬዚዳንት ዶናልድ ትራምፕ አስተዳደር ጋር ሙሉ በሙሉ እንደሚስማማ ተናግረዋል። ይህ በእንዲህ እንዳለ በጋዛ የሰብአዊ እርዳታ ተደራሽነቱ መታቀቡን ተከትሎ የምግብ ዋጋ ያሻቀበ ሲሆን አይገመት የሰብአዊ ቀውስ ሊደርስ ይችላል እየተባለ ስለመሆኑ ዓለም አቀፍ የዜና አውታሮች ዘግበዋል። ዩክሬን ከአሜሪካ ጋር ከነበራት ውይይት በኋላ የቀረበላትን የማዕድን ድርድር መቀበሏን አስታወቀች። የአውሮፓ ሀገራት ለጉባኤ የጠሩት የብሪታንያው ጠቅላይ ሚኒስትር ኬር ስታርመር በበኩላቸው ድርድሩ የዩክሬን ሉዓላዊነት ያጠነከረ መሆን አለበት ሲሉ አሳስበዋል። ባልደረባችን ናትናኤል በላይነህ በትንታኔ ተመልክቶታል።
Because you're in no position to dictate that.
That's exactly what you're doing.
Remember this. You're in no position to dictate what we're going to feel. We're going to feel very good.
You will feel influence.
We're going to feel very good and very strong.
I'm telling you, You will feel influence.
You're right now not in a very good position. You've allowed yourself to be in a very bad position, and he happens to be right about it.
From the very beginning of the war. From the very beginning of the war, Mr.
You're not in a good position.
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር በአደባባይ ከተጨቃጨቁና ያልተለመዱ ቃላቶችን ከተለዋወጡ በኋላም ከዩናይትድ ስቴትስ ጋር የማዕድን ስምምነት ለመፈረም ዝግጁ መሆናቸው ተመላክቷል። በሁለቱ መሪዎች መካከል የተካሄደው ውይይት የማይመስለው ንግግራቸውም የዓለምን ትኩረት የሳበ እንደነበር ይታወሳል።
You're right now not in a very good position. You've allowed yourself to be in a very bad position, and he happens to be right about it.
በአሁኑ ሰዓት በጥሩ ሁኔታ ላይ አይደለም የምትገኘው። ራስህን በጣም ጥሩ ባልሆነ ቦታ ላይ አስቀምጠሃል። በሚሊዮን በሚቆጠሩ ሰዎች ህይወትና በሶስተኛ የዓለም ጦርነት እየተጫወትክ ነው። እያደረግክ ያለው ነገር ደግሞ ለዚች ሀገር ክብር ያልሰጠ ነው።
And what you're doing is very disrespectful to the country, this country, that's backed you.
I'm with all respect to you.
በለንደን ከአውሮፓ መሪዎች ጋር ከተካሄደው ወሳኝ የመሪዎች ጉባኤ በኋላ ዜሌንስኪ ለጋዜጠኞች በሰጡት መግለጫ ኪየቭ በስምምነቱ ለመቀጠል ዝግጁ መሆኗን ተናግረዋል።
Так, ми не робимо ніяких кроків назад.
ከምንም አይነት እርምጃ ወደ ኋላ አንመለስም። ይህ ፖሊሲያችን ከዚህ በፊት የተከሰተው ነገር ምንም ይሁን ምን ወጥነት ያለው መሆን ያለበት ነው። እኛ በማዕድን ድርድሩ ዙሪያም ለመነጋገር ዝግጁ ነን። እኔ በእውነቱ ዩናይትድ ስቴትስም ዝግጁ እንደምትሆን አስባለሁ። ነገሩን ለማብላላት የተወሰነ ጊዜ ያስፈልጋቸው ይሆናል። ነገር ግን የእኛና የዩናይትድ ስቴትስ ግንኙነት የሚቀጥል ይመስለኛል።
Напевно, потрібен час проаналізувати.
የዩክሬን አቋም መሰማቱ ለእኔ በጣም አስፈላጊ ነበር ያሉት ዜሌንስኪ ከትራምፕ ጋር ያለው ግንኙነት ሊታደጉ እንደሚችልና አስተዳደሩ ለኪየቭ የሚሰጠውን እርዳታ እንደማያቋርጥ ያላቸውን እምነት ገልጸዋል። በማከልም ክፍት መሆን አለብን ብለዋል። ዩክሬን በዓለም ላይ ትልቁ ሀገር አይደለችም ያሉት ፕሬዝዳንቱ፣ ነገር ግን ሁሉም ሰው ለነጻነታችን እንዴት እንደምንታገል ማየት ይቻላል ሲሉ ተደምጠዋል።
Одного чи іншого моменту ми повинні бути відкритими.
አሁንም ቢሆን ከዩናይትድ ስቴትስ በሚገኝ እርዳታ መተማመናችን ጥርጥር የለውም። እንዲህ አይነቱን እርዳታ ማቆም ፑቲንን ብቻ የሚረዳ ነው ብዬ አስባለሁ። እናም በዚህ ምክንያት የተባበሩት መንግስታትና የሰለጠነው ዓለም ተወካዮችም በእርግጠኝነት ፑቲንን አይረዱም። በዩናይትድ ስቴትስ ፕሬዝዳንት ለገንቢ ውይይትና ችግሮችን ለመፍታት ከተጋበዝኩ ለአሜሪካና ለፕሬዝዳንቱ ካለኝ አክብሮት የተነሳ በድጋሚ እሄዳለሁ።
Для серйозних запитань і
የዜሌንስኪ አስተያየቶች የመጡት በዩናይትድ ኪንግደም የ2 ቀናት ጉብኝት ሲያጠናቀቁ የአውሮፓ መሪዎች ዩክሬንን ለመደገፍና ከሩሲያ ጋር ያለውን ጦርነት ለማቆም ማሰባቸውን ተከትሎ ነው። የዩናይትድ ኪንግደም ጠቅላይ ሚኒስትር የሆኑት ኬር ስታርመር በለንደን በተካሄደው ስብሰባ ላይ ሀገራቸውና ፈረንሳይ ለትራምፕ የሰላም እቅድ ለማውጣት የፈቃደኞች ጥምረት እንደሚሰበስቡም ተናግረዋል።
Through my discussions over recent days, we've agreed that the UK, France and others will work with Ukraine on a plan to stop the fighting.
በቅርብ ቀናት ባደረግኩት ውይይቶች የእንግሊዝ፣ ፈረንሳይና ሌሎች ሀገራት የዩክሬን ጦርነት ለማስቆም በሚረዳ እቅድ ላይ እንደሚሰሩ ተስማምተናል። በመቀጠል ከዩናይትድ ስቴትስ ጋር ስለዚያ እቅድ እንወያያለን። የዛሬው ስብሰባ ዓላማም በዚህ ላይ ዩክሬንን ለማጠናከር በሚደረገው ጥረት አጋሮቻችንን አንድ ለማድረግ ነው።
ጊዜው ለተጨማሪ ንግግር አፍታ የሚሰጥ አይደለም፣ እርምጃ የመውሰድ ጊዜ ነው ብለዋል። ፍትሐዊና ዘላቂ ሰላም ለማምጣት በአዲስ እቅድ ዙሪያ ለመሰብሰብና ለመመራትም ጊዜው አሁን ነው ያሉት ስታርመር ሩሲያ ላይ ያሉት የኢኮኖሚና ሌሎች ጫናዎች መቀጠል አለባቸው ብለዋል።
First, we will keep the military aid flowing and keep increasing the economic pressure on Russia to strengthen Ukraine now.
በመጀመሪያ ወታደራዊ እርዳታ ለዩክሬን እንዲቀጥል እናደርጋለን። ዩክሬንን ለማጠናከር በሩሲያ ላይ ያለውን የኢኮኖሚ ጫናም እንቀጥላለን። ሁለተኛ፣ ማንኛውም ዘላቂ ሰላም የዩክሬን ሉዓላዊነትና ደህንነት ማረጋገጥ እንዳለበትና ዩክሬን በጠረጴዛው ላይ መሆን እንዳለባት ተስማምተናል። በሶስተኛ ደረጃ የሰላም ስምምነት በሚፈጠርበት ጊዜ የዩክሬን የመከላከል አቅምን እናሳድጋለን። ዩናይትድ ኪንግደም ደግሞ ከሌሎች ጋር በመሆንና ወታደሮችን መሬት ላይ በማውረድ ጭምር ይህን ሁላ ለመደገፍ ተዘጋጅታለች።
The UK is prepared to back this with boots on the ground and planes in the air, together with others.
ስታርመር ይህን ማለታቸውን ተከትሎ ተነባቢው ዴይሊ ሜል ጋዜጣ ፕሬዝዳንት ዜሌንስኪ የፈረንሳይና የብሪታንያ የተኩስ አቁም እቅድን ያጨናገፈ ንግግር ነው ያደረጉት በሚል ዘግቧል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከለንደን የመሪዎች ጉባኤ ከተመለሱ በኋላ ፈረንሳይና ብሪታንያ ከሩሲያ ጋር የአንድ ወር ከፊል የእርቅ ስምምነት ሀሳብ ማቅረብ እንደሚፈልጉ በቃለ ምልልስ ላይ ተናግረዋል። ከእርሳቸው በተጨማሪም የተለያዩ የአውሮፓ ህብረት አባል ሀገራት መሪዎች ከዩክሬን ጎን እንደሚቆሙ ገልጸዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዘቴሌግራፍ፣ ዴይሊ ሜል እና ፍራንስ 24ን በእማኝነት ተጠቅመናል።
ተመልካቾቻችን፣ የዕለቱን ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እንጠቁማችሁ። የድል በዓሉ በመንግስት ደረጃ ደምቆ ቢከበርም ህዝቡ በነቂስ ወጥቶ በአደባባይ አለማክበሩ በዓሉን አደብዝዞታል ሲሉ ለአሻም ቴሌቪዥን አስተያየታቸውን የሰጡ የክልል ነዋሪዎች ተናገሩ። የኦጋዴን ነፃ አውጪ ግንባር ኦብነግ በቅርቡ ጠቅላላ ጉባኤውን እንደሚያደርግ የማዕከላዊ ኮሚቴ አባሉ ለአሻም ገለጹ። በዓለም አቀፍ ደረጃ ከ1.5 ቢሊዮን በላይ ሰዎች ከመስማት ጋር የተያያዘ የጤና ችግር እንዳለባቸው ተጠቆመ። ከውጭ ዩክሬን ከአሜሪካ ጋር ከነበራት ውይይት በኋላ የቀረበላትን የማዕድን ድርድር መቀበሏን አስታወቀች። ለዛሬ ዕለተ ሰኞ የካቲት 24 ቀን 2017 ዓ.ም ያጠናቀርናቸው ዜናዎቻችን በዚህ መልኩ ተጠናቀዋል። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊው እኔ ብርሃን እሸቴ ነበሩ። ክቡራን ተመልካቾቻችን፣ ከአሻም ቴሌቪዥን ወደ እናንተ የሚደርሱ ወቅታዊ መረጃዎችና አዳዲስ ዜናዎችን ከሳተላይት በተጨማሪ በሁሉም የማህበራዊ ትስስር ገጾቻችን ማለትም በዩቲዩብ፣ በቲክቶክ፣ በፌስቡክ እና በቴሌግራም ገጾቻችንን subscribe፣ like እና follow በማድረግ ማግኘት እንደምትችሉ እየጠቆምኩ በዚሁ እሰናበታለሁ። አሻም ለኢትዮጵያችን።